የመስቀል ደመራ በዓል በወረዳችን መኮይ ከተማ በድምቀት ተከበረ። ኢትዮጵያ ውስጥ ከሚከበሩት በዓላት አንዱና በዩኔስኮ ከማይዳሰሱ ቅርስ ከተመዘገቡት አንዱ የመስቀል ደመራ በዓል በወረዳችን አንጾኪያ ገምዛ ወረዳ መኮይ ከተማ የየአድባራቱ ሊቃውንት ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ የእምነቱ ተከታዮችና እንግዶች በድምቀት ያከበሩት ሲሆን በዕለቱም የወረዳው ቤተ ክህነት ጽሕፈት ቤት ኃላፊ ቀሲስ አለሙ አሰፋ ዕለቱን አስመልክተው ትምህርት ሰጥተዋል።
ወቦ ዘይቤ ዝንቱ መስቀል ለእለ ነአምን፣ ይህ መስቀል ስለምናምን ሰዎች ረድኤታችን ነው። መዝሙረ ያሬድ እንደደረሰው ነው። እኛ ክርስቲያኖች መስከረም 17 ቀን በየዓመቱ እናከብራለን። የምናከብርበት ምክንያት በአራተኛው መቶ ክፍለ ዘመን ንግሥት እሌኒ መስቀሉን ከተቀበረበት ማውጣት አለብኝ ብላ ተስላ ስለቱን ደርሶላት ወይም እግዚአብሔር ፈቅዶላት በልጇ በንጉሥ ቆስጠንጢኖስ አማካኝነት ጌታ ተቀብሮ አልቀረም፣ ተነስቷል፣ መስቀሉም ይነሳል የሚለውን ራእይ ተቆፍሮ መጋቢት 10 ቀን ተገኝቷል። በመሆኑም የመታሰቢያ በዓሉን መስቀል ብርሃን ወይም ሕይወት ስለሆነ ከአደይ አበባ ጋር ለማዛመድ ተደረገ። አበባ እንደምታዩት ሕይወት ስለሆነ አሁን ያለው አበባ፣ አሁን ያለው ዛፍ፣ አሁን ያለው ቅጠል ሕይወት ስለሆነ በኋላ አበቦች ይጠፋሉ፣ እንደገና ቅጠሎች ይረግፋሉ። የአሁኑ ግን ብርሃን ሕይወት ነውና ብርሃን ነውና በዚህ መስቀሉ በአበባና በሕይወት ይመሰላል ብለው አባቶቻችን እንዲህ ያደረጉ። ሊቁ ዮሐንስ አፈወርቅም ስለ መስቀሉ ኃይል ሲናገር መስቀል የክርስቲያኖች ተስፋ ነው፣ የክርስቲያኖች ተስፋ ነው፣ ላመኑት ማለት ነው፣ ላመኑት ይላልና ቀደም ሲል ሙሴ ባህሩን ቀይ ባህሩን በበትሩ ከፍሎ እስራኤላውያንን እንዳዳነ ዘዳንኤል ዘዳግም 14:20 ላይ ኤልያስ በመጠምጠሚያው ዮርዳኖስን እንደከፈለ ሁለተኛ ነገሥት 2:19 የቅዱስ ጳውሎስ ጨርቅ ጋኔን እንዳወጣ የሐዋርያት ሥራ 19:11 እስከ 20 የጌታችን የመድኃኒታችን የኢየሱስ ክርስቶስ የፈሰሰበት ደም የፈሰሰበትና ስጋው የተቆረሰበት መስቀልማ በቅዱስ አትናቴዎስ እንደተነገረው በምድር ላይ ኃጢአትን አሳፈረ፣ በሲኦል ሞትን በመቃብር ውስጥ ፈርሶ በስብሶ መቅረትን አስቀረ።
በመጨረሻም የወረዳው ቤተ ክህነት ጽሕፈት ቤት ኃላፊ ቀሲስ አለሙ አሰፋና የወረዳው ዋና አስተዳዳሪ አቶ ደጀኔ በቀለ የደመራ ችቦ የመለኮስ ስነ ስርዓት አከናውነዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።